ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው ዕለታዊ ፕሮግራማችንን ጀምረናል። በዛሬው ዕለት ከሀገር ውስጥ የዓለም የአትሌቲክስ ሻምፒዮና ላይ focus አድርገን አንዳንድ ነገሮችን ወደ እናንተ የምናደርስ ይሆናል። በተለይ ደግሞ በዛሬው ዕለት ስለተገኙ ሁለት ድሎች ማለት ነው። ከውጪ በርከት ያሉ የዝውውር ዜናዎችን፣ ለመጠናቀቅ የተቃረቡ እንዲሁም የተጠናቀቁ የዝውውር ዜናዎችን ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። የዓለም የአትሌቲክስ ሻምፒዮና በአሜሪካ ኦሪገን መደረግ ከጀመረ ቀናቶች ተቆጥረዋል። የተለያዩ ድሎችም ከቀናት በፊት እንደተመዘገቡ የሚታወስ ነው። በዛሬው ዕለትም ማለዳ ላይ ሁለት ውድድሮች ነበሩ ኢትዮጵያውያን የተሳተፉበት ማለት ነው። በ3000 ሜትር መሰናክል ለሜቻ ግርማ የብር ሜዳሊያ አስገኝቷል። የመሰናክል እንግዲህ ኢትዮጵያውያን ከዚህ በፊት ብዙም የምንታወቅበት አልነበረም። ሆኖም አሁን ለሜቻ ግርማ ጥሩ የሚባል ድል አስመዝግቧል። የብር ሜዳሊያ አምጥቷል። ሌላኛው 1500 ሜትር ላይ ደግሞ ጉዳፍ ጸጋይ ሌላ የብር ሜዳሊያ አግኝታለች በዛሬው ዕለት ማለት ነው። በዚህም ዛሬ ዕለት ማለዳ በተደረጉ ውድድሮች ኢትዮጵያ ሁለት የብር ሜዳሊያዎችን አሳክታለች ማለት ነው። ከዚህ በፊት እንደምናስታውሰው በመጀመሪያ ቀን ለተሰንበት ግደይ የወርቅ ሜዳሊያ በ10,000 ሜትር የሴቶች 10,000 ሜትር ማሳካቷ ይታወሳል። እንዲሁም በማራቶን ደግሞ ታምሩ ቶላ ሌላ የወርቅ ሜዳሊያ ማስገኘቱ የምናስታውሰው ነው። ሪከርድ ጭምር በማሻሻል ደግሞ ጎይተቶም ገብረስላሴ ሌላኛውን የወርቅ ሜዳሊያ በማራቶን ማግኘቷን እናስታውሳለን። በቀጣይ ቀናትም የዓለም አትሌቲክስ ሻምፒዮና ውድድሮች የሚጠበቁ ሲሆን በተለይ በ5000 ሜትር በሴቶችም በወንዶችም ኢትዮጵያ ምናልባት ተጨማሪ የሆኑ ሜዳሊያዎችን ልታገኝ ትችላለች ተብሎ ይጠበቃል። አሁን ያለውን ደረጃ ስንመለከት በአንደኛ ደረጃ ላይ የምትገኘው ዩናይትድ ስቴትስ ነች። አዘጋጇ አሜሪካ ነች። በ6 ወርቅ፣ 4 ብርና 6 ነሐስ በ16 ሜዳሊያ ነው አሜሪካ ውድድሩን እየመራች የምትገኘው። አሜሪካ እንደምናውቀው በኦሊምፒክ ውድድሮችም እጅግ በጣም ስኬታማ ሀገር ነች። በተለይ ደግሞ በአጭር ርቀት ውድድሮች በ100 ሜትር፣ በ200 ሜትር በርካታ ሜዳሊያዎችን የምታሳካ ሀገር እንደሆነች ይታወቃል። ከዓለም በአሁኑ ሰዓት ሁለተኛ ደረጃ ላይ ሆና እየመራች የምትገኘው ኢትዮጵያ ነች። አትሌቲክስ እንግዲህ ለኢትዮጵያ ትልቅ የሆነ መገለጫዋ እንደሆነ ይታወቃል። ኢትዮጵያ 3 ወርቅና 3 ነሐስ በአጠቃላይ በ6 ሜዳሊያ ነው ሁለተኛ ደረጃ ላይ የምትገኘው። ለተሰንበት ግደይ፣ ታምሩ ቶላ እና ጎይተቶም ገብረስላሴ ባስገኟቸው 3 የወርቅ ሜዳሊያዎች እንዲሁም በተጨማሪ 3 የነሐስ ሜዳሊያዎች ኢትዮጵያ ስድስተኛ ደረጃ ላይ ነው የምትገኘው በዚህ ሰዓት። ሶስተኛ ደረጃ ላይ ደግሞ ያው የምንጊዜም ተቀናቃኝ የኢትዮጵያ ተቀናቃኝ የሆነችው ኬንያ በአንድ ወርቅ፣ 3 ነሐስና 3 ብርና 2 ነሐስ በ6 ሜዳሊያ በአጠቃላይ ሶስተኛ ደረጃ ላይ ትገኛለች ማለት ነው። በቀጣይ ቀናት በተለይ የሚደረጉ የ5000 ሜትር የፍጻሜ የወንዶችም የሴቶችም ምናልባት ለኢትዮጵያ ተጨማሪ ሜዳሊያዎችን ሊያስገኙ እንደሚችሉ ይጠበቃል። በቀጣይ ቀናት እንግዲህ የሚሆነውን የምንመለከት ይሆናል። አይቮሪኮስታዊው ግዙፍ አጥቂ ሰባስቲያን ሃለር በካንሰር በሽታ መጠቃቱን ክለቡ ቦሩሲያ ዶርትመንድ አሳውቋል። ባለፈው ዓመት እንደምናስታውሰው ይህ ተጫዋች በተለይ በሻምፒየንስ ሊግ በ8 ጨዋታዎች 11 ግቦችን አስቆጥሯል ለአያክስ አምስተርዳም። ከዛም በተለያዩ ክለቦች አይን ውስጥ ከገባ በኋላ ወደ ቦሩሲያ ዶርትመንድ መዘዋወሩ የሚታወስ ነው። በቦሩሲያ ዶርትመንድም ስዊዘርላንድ የሚገኘውን ቡድን መቀላቀል ችሎ ነበር። ለቅድመ ውድድር ዝግጅት ዶርትመንድ ስዊዘርላንድ ነው የሚገኘው። ሆኖም በተደረገለት ምርመራ ለቅድመ ውድድር ዝግጅት ማለት ነው ይህ አይቮሪኮስታዊ ተጫዋች በ testicular cancer መጠቃቱ ታውቋል ማለት ነው። በዚህም ካምፑን ለቆ ወደ መኖሪያ ቤቱ መጓዙ ነው የተገኘው። በርካታ የእግር ኳስ ቤተሰብም በዚህ ምክንያት ሀዘኑን እየገለጸ ነው የሚገኘው። ሚኬል አርቴታን ከሾመ በኋላ በመነቃቃት ላይ የሚገኘው አርሰናል በዚህ የዝውውር መስኮት የተለያዩ ተጫዋቾችን እያስፈረመ እንደሆነ ይታወቃል። በተለይ ደግሞ ጋብርኤል ሄሱስን ያስፈረመበት ዝውውር ትልቁ ነው እስካሁን ወደ አርሰናል ከመጡ ተጫዋቾች መካከል ማለት ነው። መድፈኞቹ አሁን ደግሞ ዩክሬናዊውን የግራ መስመር ተከላካይ ኦሌክሳንደር ዚንቼንኮ ለማዘዋወር በድጋሚ ከማንቸስተር ሲቲ ማለት ነው ከስምምነት ላይ መድረሳቸው ታውቋል። መድፈኞቹ 30 ሚሊዮን ፓውንድ ለተጫዋቹ ዝውውር የሚከፍሉ ይሆናል ለ26 ዓመቱ የግራ መስመር ተጫዋች ማለት ነው። ዚንቼንኮ በአሁኑ ሰዓት አሜሪካ ነው የሚገኘው ከማንቸስተር ሲቲ ጋር ለቅድመ ውድድር ዝግጅት ማለት ነው። በቀጣይ ቀናት ግን የሕክምና ምርመራውን ሊያደርግ እንደሚችል ይጠበቃል። ይህ ዩክሬናዊ versatile ተጫዋች ባለፉት 5 ዓመታት አራት ጊዜ ከማንቸስተር ሲቲ ጋር የእንግሊዝ ፕሪምየር ሊግን ያሳካና ትልቅ የማሸነፍ mentality ያለው ተጫዋች እንደሆነ ይታወቃል። ከዚህም በተጨማሪ ደግሞ ከአርቴታ ጋር በማንቸስተር ሲቲ መስራቱ የሚታወቅ ነው። አርቴታ assistant coach እንደነበር የምናስታውሰው ነው በፔፕ ጓርዲዮላ ስር። So ከዚህ በፊትም ጥሩ የሆነ ግንኙነት እንዳላቸው ይታወቃል። ተጫዋቹ በተለይ ለብሔራዊ ቡድኑ በሚጫወትበት ሰዓት more የ leadership quality ያለው እንደሆነም ይታወቃል። አርሰናል በግራ መስመር ቦታ ላይ ኬረን ቲርኔን ነው የሚያሰልፈው ለበርካታ ጊዜ እንደተመለከትነው። አሁን ግን ኦሌክሳንደር ዚንቼንኮ የሚመጣ ከሆነ ኬረን ቲርኒ bench ሊሆን እንደሚችል ነው የሚጠበቀው። ፖርቹጋላዊው ኮከብ ክሪስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ በድጋሚ ከመጣ በኋላ በተለይ ደግሞ በኦሌ ጉናር ሶልሻየር ስር የተሻለ ጊዜያትን በግሉ አሳልፏል ማለት ይቻላል። ምንም እንኳን ዩናይትድ ዋንጫዎችን ማሳካት ባይችልም በግሉ ግን የቡድኑ top scorer እንደነበረም እናስታውሳለን። ሆኖም ክሪስቲያኖ አሁን የኤሪክ ቴንሃግን መምጣት ተከትሎ በስፋት ከክለቡ ሊለቅ እንደሚችል እየተዘገበ ነው የሚገኘው። ሁላችሁም እንደተመለከታችሁት ከሰሞኑ ተጫዋቹ እስካሁንም ለቅድመ ውድድር ዝግጅት ማንቸስተር ዩናይትድን እንዳልተቀላቀለ እንዲሁም ሪፖርትም ጭምር እንዳላደረገ ይታወሳል። ዩናይትድ እንደተመለከትነው ለቅድመ ውድድር ዝግጅት በቅድሚያ ወደ ታይላንድ ነበር ያመራው። ታይላንድ አምርቶ ሊቨርፑልን 4-0 በሆነ ሰፊ ውጤት ማሸነፉን እናስታውሳለን። በመቀጠልም ወደ አውስትራሊያ በማምራት ሜልቦርን ቪክትሪን 4-1 በሆነ ተመሳሳይ ውጤት አሸንፎ ነበር፣ ያለ ክሪስቲያኖ ሮናልዶ ማለት ነው። ክሪስቲያኖ እስካሁን ሪፖርት አለማድረጉን ተከትሎ ከክለቡ ጋር ሊለያይ እንደሚችል በስፋት ሲዘገብ ቆይቷል። መነጋገሪያ የሆነው ምናልባት ቀጣይ ክለቡ የት ሊሆን ይችላል የሚለው ብቻ ነው። ፖርቹጋላዊው ተጫዋች እንግዲህ በኦልድ ትራፎርድ የአንድ ዓመት ተጨማሪ ኮንትራት አለው። ሆኖም ከዛ በፊት ወደ ሌላ ክለብ ሊሄድ የሚችልበት እድል ሰፊ ይመስላል። ክርስቲያኖን ከዚህ በፊት ለማዘዋወር የተለያዩ ክለቦች እንደሞከሩ ሲዘገብ ቆይቷል። ለምሳሌ ከእንግሊዝ ብንመለከት ቼልሲ የተጫዋቹ ፈላጊ እንደሆነ በተደጋጋሚ ተዘግቧል። ከሮማን አብራሞቪች በኋላ በአዲስ ባለሀብት ስር የሚገኘው ቼልሲ የተለያዩ ዝውውሮችን ለማጠናቀቅ እየተቃረበ እንደሆነ ይነገራል። እንዲሁም አዲሱ ባለሀብትም world class የሚባሉ ተጫዋቾችን በማዘዋወር የቡድኑን image more ለመገንባት እንዳሰቡ ተነግሯል። ለቶማስ ቱኸልም እስከ ስድስት የሚጠጉ world class የሚባሉ ተጫዋቾችን እንደሚያስፈርሙላቸው ቃል ገብተውላቸው ነበር ከዚህ ቀደም። አንደኛ የሚፈልጉት ተጫዋች ደግሞ ክሪስቲያኖ እንደሆነ ሲነገር ቆይቷል። ከዛ በኋላ ግን የተለያዩ ፈላጊዎች ክርስቲያኖን ለምሳሌ ወደ ጣሊያን ብንመለከት እንደ ናፖሊ ያሉ፣ እንደ ሮማ ያሉ ክለቦች ተጫዋቹን ለማዘዋወር ሙከራ ማድረግ ከጀመሩ ዋል አደር ብለው ነበር። አሁን አስ እንደዘገበው፣ የስፔን ማድሪድ ዘመም የሆነ ጋዜጣ ነው አስ እንደምናውቀው፣ አትሌቲኮ ማድሪድ አዲሱ የክሪስቲያኖ ሮናልዶ ፈላጊ ሆኖ ብቅ ብሏል። የፖርቹጋላዊውን ወኪል የሆነውን ዦርጌ ሜንዴዝንም የአትሌቲኮ ማድሪድ አመራሮች contact ማድረጋቸውን አስነብቧል አስ። ክሪስቲያኖ በማንቸስተር ዩናይትድ ቅድም እንዳልነው የአንድ አመት ቀሪ ኮንትራት አለው። So free agent አይደለም፣ እስካሁን በሽያጭ ነው ወደ አትሌቲኮ ሊሄድ የሚችለው ማለት ነው። ኤሪክ ቴንሃግ ግን ለቅድመ ውድድር ዝግጅት አስተያየት ተጠይቀው በቅድመ ውድድር ዝግጅት ላይ ሳሉ ማለት ነው። በትናንትናው ዕለት ክርስቲያኖ በማንቸስተር ዩናይትድ ቢቆይ ደስተኛ እንደሚሆን ተናግረዋል። ሆኖም ተጫዋቹ እስካሁን ሪፖርት አለማድረጉን ተከትሎ ከቀይ ሰይጣኖቹ ጋር የሚለያይበት እድል የሰፋ ይመስላል። ከ3 ዓመት በፊት አስደናቂ በነበረው የአያክስ ቡድን ውስጥ ከነበሩ ተጫዋቾች መካከል አንዱ ማቲያስ ደላይት እንደነበር ይታወሳል። በተከላካይ ስፍራ ላይ ማለት ነው። በወቅቱ በተለያዩ ሀያላን ክለቦች አይን ውስጥም ገብቶ ነበር። ይህ ተከላካይ ገና 19 ዓመቱ ላይም በመሆኑ በርካታ ፈላጊዎች ነበሩት። ሆኖም በስተመጨረሻ የጣሊያኑን ክለብ ዩቬንትስ መርጦ ወደ ዩቬንትስ መጓዙ ይታወሳል። ሆኖም ወደ ዩቬ ከተጓዘ በኋላ ከባድ ጊዜያትን ነው ያሳለፈው። በተለይ ደግሞ የሁለቱ አንጋፋና አስደናቂ ተከላካዮች የቦኑቺና ኬሊኒን ጥምረት ሰብሮ በቋሚነት ለመሰለፍ ተቸግሮ ነበር። ምንም እንኳን ሁለቱ ተከላካዮች እድሜያቸው የገፋ ቢሆንም ማለት ነው። በዚህም በጣሊያን ስኬታማ የሆነ ጊዜን አላሳለፈም ደላይት እንደምናስታውሰው። በዚህም ምክንያት በዚህ የዝውውር መስኮት ከአሮጊቷ ጋር ሊለያይ እንደሚችል በስፋት ሲዘገብ የቆየ ሲሆን አሁን ያ ደግሞ ወደ እውንነት ተቀይሯል። ተጫዋቹን በቅድሚያ ሲፈልጉ የነበረው በርካታ የተከላካይ ስፍራ ተጫዋቾችን የሸጠውና ያሰናበተው ቼልሲ ነበር። ቼልሲ ተጫዋቹን ለማዘዋወር በተደጋጋሚ ሙከራዎች አድርጎ የነበረ ቢሆንም በስተመጨረሻ ግን ባየር ሙኒክ አዲስ ፈላጊ ሆኖ መጥቶ ተጫዋቹን አስፈርሞታል ማለት ነው። ማቲያስ ደላይት ከባየር ሙኒክ ጋር በግሉም ተስማምቷል። ሙኒክና ዩቬንትስም በተጫዋቹ ዝውውር ጉዳይ ተስማምተዋል። በዛሬው ዕለት ማቲያስ ደላይት የሕክምና ምርመራውን እያደረገ ነው የሚገኘው ባየር ሙኒክን ለመቀላቀል። የሕክምና ምርመራውን ካጠናቀቀ በኋላ ደግሞ አሜሪካ የሚገኘውን የባየር ሙኒክ ቡድን ይቀላቀላል ማለት ነው። ባየር ሙኒክ ለቅድመ ውድድር ዝግጅት አሜሪካ ነው የሚገኘው። ሙኒክ እንደተመለከትነው በዚህ የዝውውር መስኮት ሌቫንዶልስኪን አጥቷል። ሌቫንዶልስኪን ወደ ባርሰሎና ሸጧል። በምትኩ ግን የተለያዩ ተጫዋቾችን እያዘዋወረ ነው የሚገኘው። አጥቂ ስፍራ ላይ እንኳን ብንመለከት አስደናቂውን ሴኔጋላዊ አጥቂ ሳዲዮ ማኔ ማዘዋወሩ ይታወሳል። አሁን ደግሞ በተከላካይ ስፍራ ላይ የ22 ዓመቱን በበርካታ ክለቦች የሚፈልገውን ማቲያስ ደላይትን አዘዋውሯል ማለት ነው። ማንቸስተር ዩናይትድ አሁንም የሆላንዳዊውን አማካኝ ፍራንኪ ደዮንግ ጉዳይ በዋና አጀንዳነት እየሰራበት ነው። ካታላን ዘመሙ ጋዜጣ ስፖርት እንደዘገበው ከሆነ ቀያይ ሰይጣኖቹ አሁንም ተጫዋቹን ለማዘዋወር የሚያደርጉትን ጥረት ቀጥለዋል። ከባርሴሎና ጋር በአሁኑ ሰዓት በአሜሪካ ለቅድመ ውድድር ዝግጅት የሚገኘውን አማካኝ ለማዘዋወር የማንቸስተር ዩናይትድ አመራሮች ከዚህ ቀደም ባርሰሎና ከተማ ተገኝተው ከባርሰሎና አመራሮች ጋር መነጋገራቸው የሚታወስ ነው። ዝውውሩም almost ለመጠናቀቅ ከክለቡ ጋር ከስምምነት ላይ ደርሷል። ሆኖም ተጫዋቹ ወደ ማንቸስተር ዩናይትድ ለመጓዝ እምብዛም ፍላጎት እንደሌለው ነው ሲገለጽ የቆየው። ባርሰሎና ግን ተጫዋቹን በተለያዩ ምክንያቶች፣ በተለይ ደግሞ በ financial fair play ምክንያት እሱን ካልሸጠ እንደነ ፍራንክ ኬሴ ያሉ ተጫዋቾችን በላሊጋ ማስመዝገብ ስለማይችል ሆላንዳዊውን አማካኝ የመሸጥ ፍላጎት አለው ተብሏል። በዚህም ባርሰሎና እና ማንቸስተር ዩናይትድ ከስምምነት ላይ ደርሰዋል። ሆኖም ማንቸስተር ዩናይትድ ሆላንዳዊውን አማካኝ በግል እስካሁን ድረስ deal እንዳላደረገው ነው የተነገረው። በግሉ ከተጫዋቹ ጋር እስካሁን ከስምምነት ላይ ባይደርስም ከባርሴሎና ጋር ግን በዝውውሩ ሂሳብና በተያያዥ ጉዳዮች ላይ ከስምምነት ላይ ደርሷል ተብሏል። ቼልሲ በዚህ የዝውውር መስኮት እንደተመለከትነው በተከላካይ ስፍራ ላይ በርካታ ተጫዋቾችን አሰናብቷል። አንቶኒ ሩዲገርን እንዲሁም ክሪስቴንሰንን አሰናብቷል። አዝፕሊኩዌታና አሎንሶ ደግሞ በቀጣይ ጊዜያት ከክለቡ ጋር ሊለያዩ እንደሚችል ይጠበቃል። በዚህም በተከላካይ ስፍራ ላይ ክፍተት እንዳለበት እሙን ነው። እስካሁንም ሴኔጋላዊውን እጅግ በጣም አስደናቂ ተከላካይ ካሊዱ ኩሊባሊ ከናፖሊ ማዘዋወሩ ይታወሳል። ቼልሲ አሁንም ሰማያዊዎቹ የተለያዩ ዝውውሮችን ለማጠናቀቅ በስፋት እየሰሩ የሚገኙ ሲሆን የሲቪያውን ፈረንሳዊ ተከላካይ ጁሊየስ ካውንዴ ለማዘዋወር ደግሞ ከሲቪያ ጋር ከስምምነት ላይ መድረሳቸው ታውቋል። ካውንዴን እንደነ ባርሰሎና ያሉ ክለቦች የሚፈልጉት ተጫዋች እንደሆነ ይታወቃል። ፓሪስ ሰን ዠርመን የተጫዋቹ ፈላጊ እንደሆነ ለበርካታ ጊዜ ሲዘገብ ቆይቷል። ሆኖም በስተመጨረሻ ቼልሲ ከሲቪያ ጋር ከስምምነት ላይ መድረሱ ታውቋል። ቼልሲ ለዚህ የ23 ዓመት ፈረንሳዊ ተከላካይ እስከ 55 ሚሊዮን ዩሮ ወይም 47 ሚሊዮን ፓውንድ የሚከፍል ይሆናል። ጀርገን ክሎፕን ከሾመ በኋላ በእንግሊዝ እግር ኳስ ውስጥ የቀደመ ስሙን ለመመለስ እየተጋ የሚገኘው ሊቨርፑል በዚህ የዝውውር መስኮት ሳዲዮ ማኔን ማጣቱ የሚታወስ ነው። እስካሁንም በአጥቂ መስመር ላይ ኑኔዝን ብቻ ነው ያስፈረመው እንደተመለከትነው ኡራጋዊውን አጥቂ ማለት ነው። በተጨማሪም ግን በቀጣይ ጊዜያት አጥቂ ስፍራ ላይ የተለያዩ ተጫዋቾችን ሊያዘዋውር እንደሚችል ይጠበቃል። ያሆ ስፖርትስ እንደዘገበው ከሆነ ቀያዮቹ በተለይ በማንቸስተር ዩናይትድ የሚፈለገውን ብራዚላዊውን የአያክስ የመስመር አጥቂ አንቶኒ ለማዘዋወር እየሰሩ ነው የሚገኙት ተብሏል። ይህን ሳውዝ አሜሪካዊ አጥቂ ሊቨርፑል ለማዘዋወር ከአያክስ ጋር መነጋገር ከጀመረ ሰንበት ቢልም አሁን ግን ውሉን ለማገባደድ እንደተቃረበ ተነግሯል። ሊቨርፑል ተጫዋቹን የሚያዘዋውር ከሆነ ቀጣዩን season እዛው በአያክስ ለአንድ ዓመት በውሰት እንዲቆይና በ2023 ግን ወደ ሊቨርፑል መጥቶ እንዲጫወት ነው የሚፈልገው ተብሏል። የእንግሊዙ ክለብ ማንቸስተር ሲቲ በዛሬው ዕለት በቀጣይ ዓመት የ away ጨዋታዎችን የሚለብሰውን ማሊያ ይፋ አድርጓል። ማንቸስተር ሲቲ ይፋ ያደረገው ማሊያ ከዚህ ቀደም በ1960ዎቹና 70ዎቹ የክለቡ ዋና ማሊያ የነበረ እንደሆነ ታውቋል። በምስሉ ላይ እንደምትመለከቱት አዲሱ ማሊያ ቀይ በጥቁር ማሊያ ነው፣ stripe ያለው ማለት ነው። ይህ ማሊያ እንግዲህ ክለቡ እጅግ በጣም የሚታወቅበት የነበረ ነው በ1960ዎቹ። የእንግሊዝ ፕሪሚየር ሊግ ሻምፒዮኖቹ ባለፉት ዓመታት በተለይ ያለፈውን 10 ዓመት በእንግሊዝ እግር ኳስ አብዮት እንደፈጠሩ ይታወቃል። በተደጋጋሚ የእንግሊዝ ፕሪሚየር ሊግን በማሳካት የተቀናቃኛቸውን የከተማ ተቀናቃኛቸውን ማንቸስተር ዩናይትድንም ጭምር ባለፉት ዓመታት መብለጣቸው የሚታወስ ነው። ማንቸስተር ሲቲ ከሻምፒየንስ ሊግ በስተቀር ባለፉት ዓመታት ያላሳካው ስኬት የለም ማለት ይቻላል። ፔፕ ጓርዲዮላን ከሾመ በኋላም ከሊቨርፑል ጋር ነው ከፍተኛ competition የገጠመው የሚመስለው። ሆኖም ያለፈውን ዓመት ጨምሮ ከ3 ዓመት በፊትም የእንግሊዝ ፕሪሚየር ሊግን በፔፕ ጓርዲዮላ ስር ማሳካቱ ይታወቃል። በቀጣይ ዓመትም እንደነ ኤርሊንግ ሃላንድ የመሰሉ እጅግ በጣም world class አጥቂዎችን እንደማዘዋወሩ ከፍተኛ የእንግሊዝ ፕሪሚየር ሊግ ተፎካካሪ እንደሚሆን ከአሁኑ ይጠበቃል። የአንቶኒዮ ኮንቴው ቶተንሃም ለቅድመ ውድድር ዝግጅት በደቡብ ኮሪያ እንደሚገኝ ይታወቃል። ከቀናት በፊትም እኛም እንደዘገብነው ኮንቴ እየሰጡት ባለው ልምምድ አነጋጋሪነት በደቡብ ኮሪያን ዘንድ አስደንጋጭ ነገር ተፈጥሮ እንደነበር መንገራችን ይታወሳል። በልምምድ ላይ ሳሉ training ኡ ከመክበዱ የተነሳ እነ ሰን ሂዩንግሚን፣ ሃሪ ኬን ምናምን መውደቃቸው የሚታወስ ነው። ሰን ሂዩንግሚን በተለይ ራሱን ስቶ መውደቁና ስቴዲየም ውስጥ ልምምዱን ለማየት የመጡ ከ6,000 በላይ ደቡብ ኮሪያውያን ደንግጠው እንደነበር መዘገባችን ይታወሳል። ቶተንሃም በዚህ የዝውውር መስኮት በስፋት እየሰራ ነው የሚገኘው። በዛሬው ዕለት ደግሞ ከሚድልስቦሮ ጄድ ስፔንስን በቋሚ ውል አስፈርሟል። በ12.5 ሚሊዮን ፓውንድ ነው ጄድ ስፔንስን ያስፈረመው። ረጅም የሆነ ኮንትራትም እንደፈረመ ተነግሯል። የአንቶኒዮ ኮንቴው ቶተንሃም ጄድ ስፔንስን ጨምሮ በዚህ የዝውውር መስኮት ስድስት ተጫዋቾችን ነው ያዘዋወረው።